አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ሐምሌ 20 ቀን 2014 ዓ.ም የሸገር ታይምስ ዕለታዊ ዜና እነሆ ተጀምረዋል። በዜናችን የሚዳሰሱ አበይት ነጥቦችን እንደሚከተለው እናስታውቃችሁ። የኤርትራው ፕሬዝደንት ኢሳያስ አፈወርቂ በቁጣ ዛሬ ያወጡትን መግለጫ የምንዳስስ ይሆናል። አቶ ኢሳያስ ስለ ሶማሊያ ወታደሮች፣ ስለ አዲስ አበባ እንደዚሁም ህወሓትን በተመለከተ አሜሪካ በሚገኘው የኤርትራ ኤምባሲ በኩል ያወጡትን መግለጫ በዜናችን እንዳስሳለን። ከአንድ ሳምንት በኋላ ሲጠበቅ የነበረው የ4 ኪሎ መግለጫ ዛሬ ወሳኝ መረጃ ይዞ ወጥቷል። ሌላኛው የዜናችን አካል ነው። የሩሲያ ውጭ ጉዳይ ሚኒስትር የአዲስ አበባ ጉብኝታቸውን አጠናቀው ወደ ሀገራቸው ተመልሰዋል። ሰርጌይ ላቭሮቭ ከጠቅላይ ሚኒስትር አብይ ጋር አልተገናኙም። ለምን? የዜናችን አካል ነው። ሶማሊያ እጅግ አደገኛ የተባለለትን የግብፁ ፕሬዝዳንት አብድል ፈታህ አልሲሲን ኢትዮጵያን የተመለከተ ሰሞነኛ መግለጫ ሐሰት ነው ስትል አጋልጣለች። ዶክተር ደብረጽዮን ገብረ ሚካኤል ጨዋታውን ከወዲሁ አበላሽተውታል። የኢትዮጵያ አምባሳደር የደብረጽዮንን ሰሞነኛ ተስፋ አስቆራጭ መግለጫ ተከትሎ የሰጡትን ሀሳብ በዜናችን የምንመለከተው ጉዳይ ነው። እንደተለመደው እየሰማችሁን አብራችሁን ቆዩ። በርዕሰ ነጥቦቻችን ላይ ያስታወቅናችሁን ጉዳዮች በዝርዝር እንደሚከተለው እናስመልክታችሁ። ወደ ቀዳሚ ዜናችን እናምራችሁ። ፕሬዚደንት ኢሳያስ አፈወርቂ ዛሬ በቁጣ ያወጡት መግለጫ ስለ አዲስ አበባ የሶማሊያ ወታደሮች እንደዚሁም ስለ ህወሓት የሚዳስስ ነበረ። የአሜሪካ የውጭ ጉዳይ መስሪያ ቤት ኤርትራ በድብቅ ባሰለጠነቻቸው የሶማሊያ ወታደሮች ፖለቲካዊ ሸፍጥ ሰርታለች በሚል ክስ መቅረቡ እጅጉን እንዳሳዘናት አስመራ ገልጻለች። በፈረንጆቹ 2018 በአዲስ አበባ አስመራና ሞቃዲሾ መካከል የተፈረመውን የሶስትዮሽ ስምምነት ለራሷ ፖለቲካዊ ግብ እንደተጠቀመችበት፣ እንደዚሁም ይህ የአስመራ ፖለቲካዊ አካሄድ ደግሞ በቀጠናው እጅግ አሳሳቢና በጥብቅ ሊታይ የሚገባው የጥሪ ደውል ስለመሆኑ የአሜሪካ የውጭ ጉዳይ ሚኒስቴር መስሪያ ቤት ይፋ አድርጓል። በዚህ መግለጫ የተቆጣው የኤርትራ መንግስት ዋሽንግተን በሚገኘው ኤምባሲው በኩል የነጩ ቤተ መንግስት ለዘመናት የቆየ ክሱን እየገረበ እኛን መወንጀሉን ተያይዞታል ባይ ነው። በአንድ ሀገር የደህንነትና ወታደራዊ እንቅስቃሴዎች ላይ የትኛውም የውጭ ኃይል ጣልቃ እንደማይገባ በዓለም አቀፍ ደረጃ የተደነገገ አሰራር ነው። አንድ ሉዓላዊ ሀገር ወዳጅ ለሚለው ሌላ ሀገር ወታደራዊ ድጋፍ መስጠትም የተለመደ የሀገራት አሰራር ነው። ለአብነት ያክል ቱርክ ለሶማሊያ የልዩ ኮማንዶ መሰረታዊ ስልጠና ትሰጣለች። የአፍሪካ ህብረትም ሽብርተኝነትን ለመዋጋት በምታደርገው ጥረት የቀጠናው ሀገራት ወታደራዊ ድጋፎችን እንዲያበረክቱ ለዓመታት የዘለቀ ድጋፍ ማድረጉ የሚታወቅ ነው። የኤርትራ ወታደራዊ ስልጠና በአሜሪካ መንግስት የውጭ ጉዳይ መስሪያ ቤት ዘንድ ተለይቶ መከሰሱ ግን ዓላማው ኤርትራን ከዓለም የመነጠል አንዱ የእቅድ አካል ነው ሲል ኮንኖታል። ህወሓት የአውሮፓ ህብረት በገንዘብ የደገፈው የኢትዮጵያ መንግስት እየመራ በነበረበት ጊዜ ሶማሊያ እንዳትረጋጋና የአሸባሪ መፈንጫ እንድትሆን ሰርቷል ባይ ነው በአሜሪካ የኤርትራ ኤምባሲ መግለጫ። እኛ ዛሬ ለዚች ሀገር የምናደርገው ድጋፍ ለአስርተ ዓመታት ከነበረችበት መዳከም እንድታገግም ያለመ ወታደራዊ ድጋፍ ነው ብሎታል። በዚህ መግለጫ ሞቃዲሾ የተረጋጋች ሀገር ለመሆን የምታደርገውን የመከላከያ ተቋም ግንባታ ለመደገፍ ያበረከትነው ወታደራዊ ስልጠና በሶማሊያ ህዝብ ዘንድ የሚሞገስ መሆኑን በፕሬዚደንት ሼክ መሐመድ የአስመራ ጉብኝት ተረጋግጧል በሚል ነው መግለጫ ያተተው። ጠቅላይ ሚኒስትር አብይና የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በአዲስ አበባ ሳይገናኙ ቀርተዋል። የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በኢትዮጵያ የነበራቸውን የአፍሪካ አራተኛ ሀገር ቆይታ አጠናቀው ወደ ሀገራቸው ተመልሰዋል። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖና ሌሎች ከፍተኛ የስራ ኃላፊዎች በቦሌ ዓለም አቀፍ አውሮፕላን ማረፊያ በመገኘትም ለሚኒስትሩ ሽኝት አድርገውላቸዋል። ትላንት ምሽት አዲስ አበባ የገቡት የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ዛሬ ከውጭ ጉዳይና ምክትል ጠቅላይ ሚኒስትር ደመቀ መኮንን የሁለትዮሽ ውይይት አከናውነዋል። አቶ ደመቀ መኮንን ለሩሲያ አቻቸው በወቅታዊ የኢትዮጵያ ጉዳይ ዙሪያ ገለጻ አድርገውላቸው ነበር። ከዚህ ውይይት በኋላ ሁለቱ ሚኒስትሮች በጋራ በሰጡት መግለጫ አቶ ደመቀ መኮንን በውይይታችን በኢኮኖሚ፣ በንግድ፣ ሳይንስና ቴክኖሎጂ ያለንን ግንኙነት አጠናክረን ለመቀጠል ተስማምተናል ማለታቸውን የውጭ ጉዳይ ሚኒስትር ዛሬ ባሰፈረው መግለጫ ይፋ አድርገዋል። የህዳሴ ግድብን የሶስትዮሽ ድርድር በተመለከተ አቶ ደመቀ ኢትዮጵያ በመርህ ተመስርቶ ፍሬያማ ሆኖ እንዲጠናቀቅ ያላትን አቋም ገልጸውላቸዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ሩሲያ ባለፉት 2 ዓመታት በመርህ እንደዚሁም እውነትን በመከተል ለኢትዮጵያ ላሳየችው ድጋፍ አመስግነዋቸዋል። የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ለጠቅላይ ሚኒስትር አብይ አህመድ የተላከውን መልእክትም በአቶ ደመቀ መኮንን በኩል አስተላልፈውላቸዋል። ሰርጌይ ላቭሮቭ ኢትዮጵያ ከሩሲያ ጋር ባላት ውጤታማ ግንኙነት ደስተኞች ነን ብለዋል። የሁለቱ ሀገራት የጋራ ኮሚሽን ስብሰባ እንዲካሄድም ሩሲያ ፍላጎቷ እንደሆነ ነው የገለጹት። ላቭሮቭ አክለውም ሩሲያ ከኢትዮጵያ ጋር በዓለም አቀፍና ቀጠናዊ ጉዳዮች ዙሪያ በጋራ መስራቷን አጠናክራ ትቀጥላለች ማለታቸውን የውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት አስታውቋል። ነገር ግን የሩሲያው ቁጥር አንድ ዲፕሎማት ከጠቅላይ ሚኒስትር አብይ ጋር በአዲስ አበባ ተገናኝተው አለመምከራቸውን የመረጃ ምንጮች ይፋ አድርገዋል። የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በኬንያ ይጠበቅ የነበረውን ድርድር ከጅምሩ ጨዋታውን አበላሽቶታል ተብሏል። ህወሓት ለሚጠበቀው ቀጠሮ ተደራዳሪዎችን ከመግለጽ ከመቆጠብ ባለፈ ተስፋ አስቆራጭ መግለጫ ከወደ መቀለ በኩል እያወጣ ስለመሆኑ ከሰሞኑ የተሰሙ መረጃዎች ያሳያሉ። ከኢትዮጵያ የፌዴራል መንግስት ጋር የሰላም ውይይት ለማድረግ ያስቀመጣቸው ቅድመ ሁኔታዎች ካልተሟሉ ወደ ድርድር እንደማይሄድ የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ሰሞኑን በክልሉ ለሚገኙ መገናኛ ብዙኃን በሰጡት መግለጫ ይፋ አድርገዋል። እኛ ሰራዊታችንን ትጥቅ አናስፈታም፣ ያልተቋረጠ እርዳታ ወደ ትግራይ ክልል መግባት ይኖርበታል፣ እንደዚሁም በትግራይ ተወላጆች ላይ ይፈጸማል የተባለው እስር እንዲቆም፣ ምዕራብ ትግራይ ብለው የሚጠሩት የወልቃይት ጠገዴ አካባቢ ተለቆ እንዲወጣላቸው የሚሉትን ጉዳዮች በተመለከተ በድጋሚ የማንደራደርባቸው ቅድመ ሁኔታዎች ናቸው ሲሉ ደብረጽዮን አስታውቀዋል። ተስፋ አስቆራጭ የተባለለትን ይህንን የደብረጽዮን መግለጫ ተከትሎ በተባበሩት አረብ ኤምሬትስ የኢትዮጵያ ባለሙሉ ስልጣን አምባሳደር ሱሌማን ደደፎ ባንዳ ሲሉ የሰየሟቸው ህወሓቶች ድርድርና ፖለቲካዊ መፍትሄ ስለማያውቁ ድርድር ብሎ ነገር የለም ብለን ነበር ሲሉ በትዊተር ገጻቸው ላይ ጽፈዋል። ያልነው አልቀረም። በአፍሪካ ህብረት ስር ስለ ድርድር መናገር ጀምረው የነበረ ቢሆንም አሁን የማፍረሻ ምክንያት ፈልገው ድርድር እንደማይካሄድ አረጋግጠውልናል ሲሉ ነው የገለጹት። አምባሳደር ሱሌማን ደደፎ ሲቀጥሉ ህወሓት መጥፋት ያለበት ቡድን እንጂ በድርድር ወይንም በድርድር ወደ ሰላም የሚመጣ አይደለም ያልነው በምክንያት ነበር ይላሉ። ስለዚህ የኢትዮጵያ ህዝብ ሀገራችንን ከቅጥረኞች ሴራ ለመታደግና ወገናችንን የትግራይን ህዝብ ከነዚህ ጨካኞች ነጻ ለማውጣት በአንድነት መነሳት አለብን ሲሉ መልእክት አስተላልፈዋል። ሶማሊያ የግብጽ መንግስት ዋሽቷል ስትል መግለጫ አውጥታለች። አዲሱ የሶማሊያ ፕሬዝዳንት ኢትዮጵያ እየገነባችው ባለው ታላቁ ህዳሴ ግድብ ዙሪያ ለግብጽ የሚወግን አስተያየት ስለመሰንዘራቸው የተነገረው መረጃ ሐሰት ነው ሲል መንግስት አስታውቋል። የሶማሊያ መንግስት ይህን መግለጫ ያወጣው ፕሬዝደንት ሐሰን ሼክ መሐመድ ከግብጽ አቻቸው አብድል ፈታህ አልሲሲ ጋር ካይሮ ውስጥ በተካሄደ ጋዜጣዊ መግለጫ ላይ ኢትዮጵያ እየገነባች ባለችው ግድብ ዙሪያ ተነጋግረዋል መባሉን ተከትሎ ነው። የፕሬዝደንቱ ቃል አቀባይ አብዲካሪን አሊካር የግብጽና የሶማሊያ ፕሬዝደንቶች የግድቡ ግንባታና ውሃ ሙሌት በተመለከተ ምንም አይነት ይፋ አቋም አላንጸባረቁም ሲሉ አስተባብለዋል። ሁለቱ መሪዎች በካይሮ ካደረጉት ውይይት በኋላ በጋራ በሰጡት መግለጫ አብድል ፈታህ አልሲሲ ከሶማሊያ አቻቸው ጋር በዓለም አቀፍ ወንዞች ላይ በሚካሄዱ ፕሮጀክቶች ዙሪያ አደገኛ የተናጠል ፖሊሲዎች ባሏቸው ጉዳዮች ላይ መምከራቸውን ተናግረዋል። የግብፁ ፕሬዝደንት በዚህ መግለጫቸው ኢትዮጵያ በህዳሴ ግድብ ዙሪያ የተናጠል እርምጃ መውሰዱ አሉታዊ ውጤት ይኖረዋል ማለታቸውንም አናዶሉ የዜና ወኪል ዘግበዋል። የግብፁ ዕለታዊ ጋዜጣ አልአህራም በበኩሉ በዚሁ የጋራ መግለጫ ላይ የሶማሊያ ፕሬዝደንት ሐሰን ሼክ መሐመድ በህዳሴ ግድብ ሙሌትና ግንባታ ዙሪያ ህጋዊና አሳሪ ስምምነት ስለመድረስ አስፈላጊነት ከአልሲሲ ጋር ተስማምተዋል ሲል ዘግቦ ነበር። የሶማሊያ ፕሬዝደንት ቃል አቀባይ አብዲ ካሪን አሊካር ግን በጉዳዩ ዙሪያ የሶማሊያ አቋም በአባይ ወንዝ አጠቃቀም ዓለም አቀፍ ህጎችን መደገፍ ነው ሲሉ አብራርተዋል። ሁለቱ መሪዎች በካይሮ በሰጡት መግለጫ የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ በግድቡ ዙሪያ የሀገሪቱን አቋም የሚያንጸባርቅ ንግግር አላደረጉም ሲሉ ነው አስረግጠው ያስተባበሉት። ዜናችን እንደቀጠለ ነው። ወደ መጨረሻ ጉዳያችን እናምራችሁ። አራት ኪሎ ለአንድ ሳምንት ሲጠበቅ የነበረን ወሳኝ መረጃ ይፋ አድርጓል። የኢትዮጵያ መንግስት ኮሚኒኬሽን ጉዳዮች አልሸባብ በምስራቅ ኢትዮጵያ የከፈተውን ጦርነት ተከትሎ ለመጀመሪያ ጊዜ መግለጫ አውጥተዋል። በዚህ መግለጫ ከቀናት በፊት አቶ በሚባለው ወደ ሶማሌ ክልል አፍዴር ዞን ገብቶ በነበረው አሸባሪው አልሸባብ ታጣቂ ቡድን ላይ በተወሰደው እርምጃ አብዛኛው የቡድኑ አባላት መደምሰሳቸውን አስታውቋል። አልሸባብ በደረሰበት የተቀናጀ ማጥቃት እርምጃ የተበተነው ጥቂት ኃይልም የያዘውን ከባድ መሳሪያ መጨረሱንና ባገኘበት ቦታ ለመደበቅ እየሞከረ ይገኛል ባይ ነው። እስካሁንም የሽብር ቡድኑ ይዞት ከመጣው አራት የረጅም ርቀት መገናኛ ሬዲዮ መካከል ሶስቱ መማረካቸውንም ነው ያስታወቀው። ፌርፌር በተባለው አካባቢ በኩል ገብቶ ከነበረው የሽብር ቡድኑ ታጣቂ ውስጥም በ85ቱ ላይ እርምጃ ተወስዶ ሸሽተው ወደ መጡበት ሲመለሱ በነበሩትም ላይ የጎረቤት ሀገር ሶማሊያ ፌዴራል ኃይል የማያዳግም እርምጃ እንደወሰደባቸው በመግለጫው ተመላክቷል። እስካሁንም ድንበር ጥሶ ከገባው ታጣቂ መካከል ከ209 በላይ በሚሆኑት የክልሉና የፌዴራል የጸጥታ ኃይል የተቀናጀ እርምጃ መደምሰሳቸውን ነው መንግስት ያስታወቀው። በክልሉ ህዝብና ሚሊሻ እርምጃ የተወሰደበትና የተማረከ የሽብር ቡድን አባላት ትክክለኛ ቁጥርም እየተጣራ እንደሚገኝ የመንግስት ኮሚኒኬሽን መግለጫ ያሳያል። የአልሸባብ ቡድን በኤልኬር ወረዳ አልፎ ወደ ኦሮሚያ ክልል በመግባት ከሌላኛው የሽብር ቡድን ሸኔ ጋር ለመገናኘት አልሞ ነበር የተባለ ሲሆን ይህ እቅዱ ሙሉ በሙሉ መክሸፉን መንግስት በመግለጫው አስረግጧል። ዕለታዊ ዜናችን ያደመጣችሁትን ይመስላል። የተወደዳችሁ የሸገር ታይምስ ቤተሰቦች ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።